ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እንግዲህ አሁን ያለሁት በትግራይ ክልል ምንድን ነው የሚባለው ቦታ?
ሀገረ ሰላም
ሀገረ ሰላም፣ ሀገረ ሰላም ደጉዓ ተንቤን የሚባል ቦታ ላይ ነው ያለሁት። እንደ አጋጣሚ መቀለ ነበርኩኝ ለስራና በዛው እስኪ እዛው ሁናችሁ ምናልባት እኚህ እናት የማያስታውስ ሰው አይኖርም። ከአሁን በፊት ሁላችሁም ታውቃላችሁ። አንድ ወንድማችን በሊቢያ ላይ አንገቱን ወደ ታች ዘቅዝቀው እግሮቹ ወደ ላይ አስረው ሲቀጠቅጡትና በህይወታችን ያላየነውን ነገር እንትን ሲሉ ሁላችንን የደም እንባ አልቅሰናል። በሰዓቱ በጣም በጣም አልቅሰናል። በጣም አዝነን ነበር። እናቱም እዚህ ሆና በጣም ስትሰቃይ ነበር። ቀን ከሌሊት እያለቀሰች የደም እንባ እያለቀሰች በጣም በጣም ተቸግራ ነበር። ልጁም እያለቀሰ ነበር። እንግዲህ አሁን እንደምታዩት ኢትዮጵያ እንደገባው ደግሞ ስልካቸውም ጠፍቶ ነበር። በፈጣሪ ፍቃድ ግን ተገናኘን። ያው ተደዋውለን እኔም መካነ ሰላም በሚባለው ቦታ ላይ ቤታቸው ድረስ መጥቼ በፈጣሪ ፍቃድ ለመገናኘት በቅተናል ማለት ነው። እንግዲህ እስኪ በመጀመሪያ ሁላችሁም በእርግጠኝነት ደስ እንደሚላችሁ ተስፋ አደርጋለሁ በመገናኘታችን ማለት ነው። ሁሉን ቦታ ላይ ባዳርስና እንደዚህ ሁሉም እናቶች ባገኛቸው በጣም ደስ ይለኝ ነበር። ግን እንደምታውቁት በጣም እኔም እረፍትም አላገኘሁም። ያው ግን እኚህ እናት ግን የግድ ማየት ስላለብኝ ማለት ነው። በዛ ልጅ ምክንያት ያላለቀሰ ፍጡር አልነበረም። ሁሉም አልቅሷል። ሕፃኑም፣ ትልቁም፣ ትንሹም። ግን እግዚአብሔር የተመሰገነ ይሁን በሰዓቱ ሁሉም ሰው ተረባርቦ ነበር የረዳውና እስኪ በመጀመሪያ ሰላም በያቸው፣ ሁሉንም መናገር ትችያለሽ።
እንዴት ናችሁ? ሰላም ናችሁ? እናንዬ ሰላምታችሁ ይብዛ ባላችሁበት። እዚህ ኢትዮጵያ ውላችሁ ግቡልኝ። የተሰቀለውን ልጄን ያወረደው ሁሉ ኢትዮጵያዊ ሙስሊም ክርስቲያን አልልም። ብርክስዬም በቤት የመጥተው ካለበት ድርሶ ስልክ ደውሎ ከቤቴ ድረስ መጣ። ሰላማችሁ ይብዛ ለሁላችሁ ባላችሁበት። እንደዚህ ደግሞ ልጄ መጥቶ ለማመስገን ያብቃኝ። እኔ ያገናኘኝ ልጄን ነው የምላችሁ። ብርክስዬ አንተ እንደጀመርካት አንተ አራራልኝ፣ ሁሉንም አንተ ታውቃለህ። እኔም ማላውቀው ጊዜዬን አውጥታችሁ በስም ኢትዮጵያ እንደ ድንግል ማርያም ሆኜ እለምናችኋለሁ።
نيجا كذا تعول فلوسي ولا ما تعول على السقم. نيجا كذا كذا نيكك. ما تحول فلوسك، ما تحول فلوسك، نعلى السق امك. نيكك ولد القحفة للحوش. ايه ما تبكي ما تبكي، تعال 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 لك يا تعال لك يا شنو؟ امسك امسك الكذا، امسك الكذا. ايه ايه ايه
ምን እላለሁ እናንዬ፣ ብርክስ ውለህ ግባ። ሁላችሁም ሁሉም ኢትዮጵያ ውላችሁ ግቡ። እኔ በእድሜ እንግዲህ ከ40 ወደ 38 ወደ 40 እየተጠጋው ነው። እንደዚህም አላየሁ። የሶስት ልጆች እናት ነኝ። አንደኛውም ጊዜ ያለው ነው አንድም ይቻል። እኔ በእድሜ እንደዚህ አይነት ሰው አልገጠመኝም። ውላችሁ ግቡ። አገሬ ኮራለሁ። ትግሬ፣ አማራ፣ ሙስሊም፣ ክርስቲያን አልልም። እኔ በሁሉም ኢትዮጵያዊ ነው፣ በሁሉም ኢትዮጵያዊ ነው የምኮራ። እኔ ብርክ ሲወ እኔ እንግዲህ ቢመጣ እሰዬ ይምጣልኝ፣ ያግዘኝ።
አልመጣ ግን ከማን በልጦ እሱ ስንቶቹ ወድቆ የቀሩ አሉ። ስንቶቹ ሰው ሳያውቃቸው ባህር ውጧቸው የቀሩ አሉ። ብርክቱ እኔ እንኳን አሁን አንጀቴን ብያለኝ ነው እንጂ እኔ ምንም ጊዜ ያለው ማን ይበልጣል። ግን እኔ አስተዳደጉ ድሃ ስለሆንኩኝ
አይዞሽ የኔ እናት አታልቅሺ።
ውሃ ሽጬ ምግብና ተቃጥዬ አሳድጌ ለዚህ ሆነ ልጄ ብዬ ነው እንጂ እናንተን ጥላችሁለታል፣ የአገሩ ሰው ደርሶለታል። እንግዲህ እኔ ምንም የማለው ነገር የለኝ። ውላችሁ ግቡ ነው የምል። በምን ቋንቋ ልንገራችሁ? ለሁሉም ኢትዮጵያዊ እኔ ውላችሁ ግቡ፣ ሀገረ ሰላም ከሁሉም ኢትዮጵያ ለእኔ ያላለቀሰ የለም። ከውጭ ደርሶ ከዚህም በሙሉ የሀገሩ ሰው ደጋ ተንቤን በሙሉ ሰምቶታል። ክልል ቁሸት ያልሰማው የለም። እና ግን በአቅም ሳይሆን ባይዞሽ ባይም እስካሁን አለሁ፣ ቁሜ አልሞትኩም አለሁ። መቼም በሀገሬ ሰው በኢትዮጵያ ላይ አይዞሽ ምን ይሆናል፣ ግማሹም ደግሞ ያንቺ ልጅ ብቻ ነው ስደት የሄደ እያለም የሚያስማጥጠኝ ይኖራል። እኔ ግን ያሽሟጥጠኛል ብዙ ሰው። አሁን ብዙ የሰማሁት አለ፣ የእሷ ልጅ ብቻ ነው ስደት የሚሄድ፣ ስንት ሙተው የቀሩ አሉ ባህር ገብተው።
የደረሰበት ነው የሚያውቀው።
እንደዚያ የሚሉኝም አሉ። ቢርክስ ወይ አንተን ተመስሎ እኔ እንግዲህ እንጃ፣ እኔ አንተ ልጅ እኔ እስከ ዕለተ ሞቴ እኔ ብርክስ ወይ ምን ልበል።
አይዞሽ አታልቅሽ።
ምስጋናችሁ ለሁላችሁ ይድረስ። ሁሉም ኢትዮጵያ ስደተኛ ሲሆን መጥቶ ልጄ ለማመስገን ውለታ ለመመለስ ያብቃኝ። ለስንቱ ውለታ መልስ አለሁ እኔ እስኪ እንደ እንኳን ቤት ክራይ ቁጭ ብዬ
ዋናው ጸሎት ነው። ለሁሉም ስደተኛ ጸሎት ብታደርጊ በቂ ነው። ለእኛ ለልጆችሽ ጸሎት፣ ያንቺ ጸሎት ብቻ ነው እንጂ የሚያስፈልገን ሌላ ምንም ውለታ የለውም።
ጸሎትማ እንዴት ብዬ ደርሳችኋለሁ? እንኳን ይህን ሁሉ የእናቴ ሊና ያደረገልኝ አባቴ ወይስ እናቴ ምንም ያላረገልኝ የኢትዮጵያ ሕዝብ ይህን ሁሉ ልጄን ተሰቅሎ ጌታ ነው ተሰቅሎ የተደበደበ የምናየው እኛ ለጌታ የምንሰግድ ዓርብ ስቅለት የምንውል ለጌታ ነው እንጂ ልጄን አሳድጌው ልጄ አስቅለቱ የደረሳችሁለት እናንተ ናችሁ። እንግዲህ ሁሉም ውላችሁ ግቡ ነው የምላችሁ። አሁንም በቤቴ ላይ መጥቶ ብርክስን ምን ውለታ ልውልለት ድሀ ቡናም አልጠጣብኝ። ብርክስ ዋይ ውላችሁ ግቡ ነው የምልህ እኔ።
እንግዲህ እንደምታውቁት አቤት ወይ አሜን አሜን።
ውለህ ግባ። ውለህ ግባ።
አሜን አሜን።
እንኳን እዚህ ደግሞ ይህን ጉዳዩ ስልክ ጠፍቶኝ ጠይቄ ብርክስስ መሆነ እንኳን እዚህ መተህ ታየኛለህ ብዬ አስቤው፣ ይህ እኮ የጌታ ፍቃድ ነው።
በጣም።
የኔ ኃይል እኔ ግን ጦለቴ ከ7 ዓመቴ ጀምሮ በጦም በጦለት ምን አላውቅ ምን አላውቅ አለሁ። በእድሜ እንግዲህ 40 እየገባው ነው። እስከ 40
የአንቺ ጸሎት ነው እስካሁን ልጅሽ በህይወት ያኖረው። እኛም የእናንተን የእናቶች ጸሎት ነው እግዚአብሔር በሰላም እያኖረን ያለው። እንግዲህ እንደምታውቁት ወንድማችን በአንድ ወር ውስጥ በጣም የጠየቁት ገንዘብ እንኳን በሰዓቱ 200 ምናምን ሺህ የኢትዮጵያ ብር ነበር። ያ 200 ምናምን ሺህ ብር በአንድ ወር ውስጥ በሚባል ሁኔታ ተሰብስቦ እርዳታ ተደርጎለት ነበር። እንግዲህ እሱም ወደዚህ ወደ ሀገሩ ይልኩኛል ብሎ ነበር ያለው በሰዓቱ። ከዛ በኋላ ግን ምንድን ነው ያለው? እኛም እንግዲህ በ group ም እንደምታውቂው ከዛን ሰዓት ጀምሮ በ group ላይ ያሉ እህት ወንድሞችም አሉ። በአረብ ሀገራት ላይ በአውሮፓም በተለያዩ ቦታ ላይ ሰዎች ሲረዱ የነበሩ ምን ላይ ደረሰ ይሄ ልጅ እንዴት የት ገባ ምናምን ብለው የሚጠይቁ አሉና ከዛ በኋላ ምንድን ነው ያለው? ማለት ወደዛ አልክ ብለው ለእኔ አልክ ብለውኛል፣ ወደዛ ወደኋላ መመለስ ምናምን ያለውና እስኪ ላንቺስ ያለሽ ነገር ካለ። አዎ ላንቺ ያለሽ ነገር።
ወደዚህ ሊሰዱኝ አልቻሉም እናትዬ። ወደ ኢትዮጵያ ያሉት ልጆችም አንዳንድ የተከፈላላቸው አሉ። እነሱም ወደ ኢትዮጵያ ለመመለስ ፍላጎት የላቸው። እኔ ብቻዬን ግን ላኩኝ ብዬ እስካሁን እየለመንኳቸው ነው። ምንም ሊልኩኝም አልቻሉም። አሁን ያለኝ አማራጭ ግን ወደ ባህር ልሂድና ወደ እነሱ ልሂድና ወደዚያ ከዚያ ከተያዝኩም ወደ ቀይ መስቀል ከዚህ ጭራሽም የኢትዮጵያ ቀይ መስቀልም አይገባበትም የለም፣ የኢትዮጵያ ቀይ መስቀል የለም ነው ያሉኝ። ዛዲያ እየተቀያየሩ ቋንቋ እየተቀያየሩ እኔ አረብ ነው አንድ ቋንቋ እችላለሁ በሱ እያናገርኳቸው ግን ምንም ሊመልሱልኝ አልቻሉም። እየተቀያየሩ ቆይ ትሄዳላችሁ ትሄዳላችሁ፣ እንዲያውም ብር ደግሞ ጨምር አልተባለ በባለፈው።
አዎ ጨምር ተብሎ
እንደገና ትጨምራላችሁ ተብሎ ዛን ጊዜ ለምን ለምን ተብሎ ጨምረናል። አሁንም በቀደም ሊሰዱኝ አልቻሉም። ወደ ኢትዮጵያስ አይሰዱኝም። በቃ እንግዲህ እንዴት ነው አማራጩ? ይኸው ቦይስ አስቀምጦ እንዲያውም በ voice ነው ወደ ባህር ልሂድና ከቻለ ጌታ ካለልኝ ይሻገር፣ ካላለልኝ ደግሞ ከዚያ ከያዙኝ በኢትዮጵያ ቀይ መስቀል በዚያ አድርጌ መምጣት ይሻለኛል እንጂ በዚህማ ሊያሳፍሩኝም አልቻሉም። በቃ ይችን ብሎ voice አሁንም አሰማሃለሁ፣ voice ም አለ፣ voice እንደዛሽ ብሎ አለኝ። በቃልማ የከፈለ አይፈቀድም፣ ለከፈለ አይፈቀድም mother እያሉ ይመልሱኛል። አንድ የተባረከ የትግሬ ላይ ያለ እሱን ወንድምዬ ሞትኩልህ እንዲያው እንዴት ነው ስለው mother ደህና እኮ ነው ይለኛል። አንዳንድ ጊዜ ተኝቷል ይለኛል። አገናኘኝ እናትዬ voice ነው አስቀምጦልኝ፣ voice አስቀምጬልሻለሁ። በቃ ወደ ኢትዮጵያስ ሊመልሱኝ አልቻሉ።
አዎ በጣም ከባድ ሆነ ከዛ ለመመለስ።
አዎ ወደዚያ
እሱ ብቻው ስለሆነ እኮ ነው ሰው ሁሉ ወደዛ ነው እንጂ የሚሄደው ወደ ኋላ ስለማይመለስ ለሱ ለብቻው አንልክም አሉትና መጀመሪያ ግን እንልክሃለን ወደ ሀገር እንመልስልሃለን ነበር ያሉት
አንልክም አሉ። ብሎኛል። እኔም ገብርኤልን በለኝ ብዬ አንቻችን እመጣለሁ ገብርኤልን በለኝ ገብርኤልን የደረሰልኝ ቢርቅስ ስለው አቸንዬ ገብርኤልን ከላኩኝ እኔ ወደ ኋላ አልልም እመጣለሁ ከሀገሬ አለኝ። አሁን ግን ሊመልሱኝ አልቻሉም፣ ሊሰዱኝ አልቻሉም ብሎ voice አስቀመጠልኝ። አሁን ደግሞ በአርብ ስደውል ደግሞ የሉም ጊዜዬን አገናኘኝ ባብያለም ስለው የሉም እኮ አለኝ። ወዴት ሄደው ስለው ተጭነው ሄደዋል። ወደ ማን ያለ ማንም 6 ሰዓት ከሌሊቱ ጭነው ወስደዋቸዋል። 30 የሚሆን ሰው ሄዷል አለኝ። ወደ የት ሄዱና ነይ ብያ ተዳ የለሁም እኔ mother ጦለት ነው የሚያስፈልግ እንጂ ሌላ ነገር የለውም። በቃ ሄደዋል። ወደ የት እንደሄዱማ በቃ ባህር ሄደው ባህር
ወደ ጣሊያን ይሆናል
ወደ ጣሊያን ይሄዱም ወደዚያም ይሄዱም ራሱ ይደውልልዎታል mother አለኝ። በቃ እኔም ለእነሱ ምን ብዬ ልደውል አሁንማ ሰው ማስቸገር የለም። በቃ ሄደዋል፣ ተጭነዋል። 30 ሰው ብቻውን አልኩት። ኧረ mother ምኖ ብቻውን ይሆናል ከሁሉ 30 ሰው ከእሱ ጋር የተያዙ በሙሉ የከፈሉ ወደ 30 ሰው የሚሆን ሄደዋል አለኝ። ብርክስዋ ያዘዳል አንተም ከአንተ ደውዬ በኋላ ነው ለልጅ ሴትዮይቱም እኔስ ወሬውም ጠፍቶ የነበር 3 ሳምንት 4 ሳምንት የሚሆን ወር የሚሆን ዝም አለኝ። እኔ ራሴ እየደወልኩ ዘዳች ሞባይል ተገዛይልኝ ልጅቷም እግዚአብሔር ይስጣት እንደዚህ እያለኝ አሁንማ ይኸው ሳምንት ሆነኝ አላገኘውም፣ ቃሉም የለም።
አይዞሽ፣ ዋናው ነገር ጸሎት ማድረግ ነው እንጂ እስከ ዛሬም የቆየው በአንቺ ጸሎት ነው። በአንቺ ቀንና ሌሊት ጸሎት ስለምታደርጊ ነው እንጂ አሁንም ወደፊትም ጸሎት ማድረግ ነው። እንግዲህ የኢትዮጵያ ሕዝብም አላሳፈራችሁንም በሰዓቱ ሁላችሁንም ትልቅ እስከ ትንሽ እስከ ትንሽ እስከ ትልቅ ሁሉም አዝናችኋል። ሁላችሁም አልቅሳችኋል። ሁላችሁም ረድታችኋል። በጸሎታችሁም እያለቀሳችሁም ጸሎት እያደረጋችሁ ሙስሊሙም ሙስሊሙ በዱዓ ክርስቲያኑ በጸሎት ሁሉም ያላለቀሰ ዱዓ ያላደረገ ጸሎት ያላደረገ አልነበረም በሰዓቱ። በእናንተ ጸሎትና በእናንተ እገዛ ደግሞ ልጁ እስከ ዛሬ ድረስ በህይወት ቆይቷል። እኛም ከእናቱ ጋር ይገናኛል ይመለሳል ነበር ፍላጎታችን፣ እሱን ለማየት ነበር ጉጉታችንም። ነገር ግን ሁሉም ሰው ወደዚህ ስለማይመለስ አንተን ብቻህን የሚጭንህ የለም ተብሎ ምንም አማራጭ አጥቶ ወደዛ እንትን ብለዋቸዋል ማለት ነው። ላደረጋችሁልን ነገር ግን እጅግ በጣም ከልብ አመሰግናለሁ።
ውላችሁ ግቡልኝ፣ ውላችሁ ግቡልኝ እያልኩ ነው። እኔም ምስጋናዬን አቅርብልኝ ብርክስዋይ በአካል አገኘሁማ ለሁሉም ምስጋናዬን አቅርብልኝ። እኔም በምን ቋንቋ እንዲሁ ልመርቅ ምርቃኔን ጉድጓድ እስከምገባ አልተዋችሁ። ግን ደግሞ ምስጋናዬ በሰፊው ለሕዝብ ኢትዮጵያ ሙስሊም ማልል ክርስቲያን ማልል ምስጋናዬ በሰፊው ነው። ለስንቱማ እንዲሁ ምን ብዬማ በምን ቋንቋማ ከዚህ በላይማ ለእግዚአብሔር ግን ቀንና ሌት ምሸት ምንጎ እንዲያው ውላችሁ ግቡ ነው የምል። ኢትዮጵያነቴን በጣም ያኮራኛል። እኔ በኢትዮጵያነቴ በአሁኑ ጊዜ በኢትዮጵያነቴ እኔ ኮርቻለሁ። ሲሆን ይምጣልኝ ያሳ ልጄን ታጎስ እናንተንም በቀር ደግሞ እኔ የኢትዮጵያ ሕዝብ ውለታ ስለዋለልኝ ከመጠን በላይ ምስጋና ይድረሳችሁ። አንተም ውለህ ግባ፣ ውለህ ግባ፣ ለምለም ሁን ወልደሳም እንዲሁ ምንስ ልበል ውላችሁ ግቡ።
አሜን።
ለጌታ ነው የምነግረው እንጂ እኔማ ለቅዱስ ሚካኤል ለገብርኤል ገብርኤል መስለህ የመጣህ አንተ ጨቅላሊ እንደዚህ ሆነህ መድረስ ለወንድምህ አምላክ በፊት በኋላ ይከተልህ ገብርኤል።
አሜን።
እኔማ እስከ ዕለተ ሞት የምድር ጉድጓድ እስክገባ እንኳን ለአንተ ለዋልክልኝ ለሁሉም ኢትዮጵያዊ ለሀገሬ ኢትዮጵያ ውላችሁ ግቡ ነው የምል። በቃ
አሜን። ቅድም እያወራን ነበርና እንደመጣሁ ከዛ በፊት ገና እኔም ከመስማቴ በፊት ልጁንም ወደ እናንተ ከማቅረቤ በፊት በጣም እንደተቸገሩ፣ ያልዞሩበት ቦታ እንደሌለ ይናገሩ ነበርና እስኪ ለነሱ ገና ይሄ እኔን ከመስማቴ በፊት፣ ህዝቡም ለሱ ከመርዳቱ በፊት እንዴት እየሆናችሁ ነበር?
ማር እያለ እኔ ተደውሎ ስነገር ከየት ነው የተደወለ? ከሊቢያ ለአዲስ አበባ፣ ከአዲስ አበባ ለጎንደር ለብናት፣ እብናት ደግሞ ለእኔ። እኔም ሲደወለኝ በሞባይል ምንድን ነው አንቺ እያትመጪ ምን ሀገርሽን አለችኝ አንዲት የብና። ኧረ ምን አለ ማን ሞተ? ኧረ ምን ይሞታል እናቴ፣ ሞትስ ጌጥ ነው። እንግዲያ ምንድን ነው ጊዜ ያለው ታስሮ ወዴት ሰው ጋር ተጣልቶ ነው መኪና ተገጭቶ ነው እያልኩ እንደዚህ ብሎ ሊቢያ ታስሯል ይላሉ አለችኝ። አዘዳ ሀዚሽ ቤት እንዲያውም ይቻት ጎረቤቴ ቤቴ ምቻት ሀዚያ ሀሽራሮ እንዳመጣኝ እሱ 9 ዓመትና ሀገር ሰላም የመጣነ የተወለደበት ሀገር እሱ 9 ዓመትና ቤት ኪራይ አልቀየርንም። አዚሽ ቤት ነው ይኸው ጎረቤት በሙሉ 9 ዓመትና በፊት ሽራሮ ነበርነ፣ ጎንደርም ነበርነ፣ እዚህ እዚህ እያልን አሁን ግን 9 ዓመት ሙሉ እዚሽ ቤት ልጆችም እዚሽ መጥተው አይቶኛል። ጊዜ አለሁ እናቴ ቤት ኪራይ ነው እንዲሁ የምትኖረው። በቃ ቤት ኪራይ ስንት ነው? 500።
እንዴት ግን እሱ አሰበው ወደ ሊቢያ መሄዱ? ማን ሰዎች እንትን ብለውት ነው ጓደኞቹ ወይስ በየት አድርጎ ወደ ሌላ ሀገር ነበር ሲኖር የነበረው?
እሱ የነበር ከእኔም ቢብሎኝ ከብናት ወጥቶ በሸዲ አድርጎ ማንም ባል ሄዳችሁበት ይሄ ያሸብር በሱዳን አድርጎ ሱዳን ሄዷል።
ሱዳን ለስራ ሄዶ።
አዎ ለስራ ከዚያ መጥቶ ነው እኔን አይቶኝ በል ተቀመጥ ብዬ ሀዚሽ ማስታወቂያውን ሀገረ ሰላም አወጥቶ አይ በየሀገራችሁ ግርግር ነበር 92 ሺህ ስንት ነው 7 አይ መታወቂያ አምጡ በሀገራችሁ ሁዱ ተብለን ሀገራችሁ ሄዳችሁ መታወቂያ አላመጣችሁ ማን አዎ 90 ስንት ቀን 98 ነው 97 መጥቷል። እዚህ አዛዲያ እናት ከሄድኩሳ ማን መታወቂያ ያወጣልኛል? አባት የለኝ እናቴ ያለ እዚህ ብሎ መጣ። አዛዲያ እናትዬ ምን መታወቂያ ላወጣ ነው የመጣው፣ መታወቂያ አውጥቷል። ምን እየሰራ ነው? እዚያ አንድ ስላም ገብቼ እየሰራሁ ነበር፣ አልተስማማሁም። እንግዲህ ከዚህ ስራ ኧረ ከዚህ ምን ስራ አለ? አዛዲያ ሄደ መታወቂያውን በሀገር ሰላም አወጡ በዚች እንዲያውም
አንቺ አሁን የምታውቂው ነገር የለሽም። እሱ ሲሄድ ወደዛ ምናምን ሁላችሁም አታውቁም። ሊቢያ ላይ ታስሮ የሚባለው ነገር ነው ተደውሎ የተነገራችሁ።
ሊቢያ ላይ ታሰረ ተባለ። ሞባይል ለምኜ ደወልኩ። አዛዳ በእንትን ያሳዩኛል። በዚህ እስቲ በዚህ በሉ በዚህ በሉ ሲሉኝ አይታይም አለኝ። እስቲ ፎቶ ላክልኝ፣ እስቲ ፎቶ ላክላት አለው ልጁ። ብልህ ነው ይሄ ፒያሳ ነው እንደውም የደወለልኝ። እውነት አውቆ ነው የሚሆን ምናምን አሉ። እንደው ሽቱ አዘዳ ፎቶ ሲልክ አይተኸዋል። ራቁትን ሆኖ ተመላልጦ ደምን በዚህ እንዲያውም አንዲት ደም በዚህ የጠለለው
ሚታይ እስኪ ወረቀቶችን አምጣቸው ፎቶ
ኧረ አንዲት ደም ያላት ነበረ። በዚህ ደም የጠለለው ገባ። አዛ ወዲያም ከዚህ ልማት ጉጅሌ እዚህ ያሉ ልማት ጉጅሌ ጠይቅነ ልማት ጉጅሌ ዙረው ከዚህ 700 ብር ወጣ በል ብያለሁ።
እርዳታ እየጠየቃችሁ ነበር።
አዎ ከዚህ በልማት ጉጅሌ በዚህ እርዳታ ጠይቀንማ ከዚህም 700 መቀሌም 700 ስንት ሆነ? 1400 ብር ብቻ ከዚች ከሁለት እንትን እዛ ለጎንደር ሄድኩ፣ አዲስ አበባ ሄድኩ። እየለመንኩ ሀገር ለሀገር እየለመንኩ ይህን ይዤ ይህን እንዲህ ያለ ፎቶኮፒ አድርገው አዘዳ ክልል ደግሞ ሂጂ አሉኝ። የሀገር ሰላም ወረዳ ማለት ነው። ክልል ሂጂ
እንደምታዩት ይሄን ይዛ በዚህ ወረቀት ይሄን ወረቀት ተጽፎላት
ምንም
ይኸውላችሁ የዛን ጊዜ ያለቀስንበት ደግሞ ይሄን ፎቶ ያላያችሁ ሰዎች የላችሁም።
ጊዜ አብይ ብሎ
አይዞሽ አይዞሽ።
ኧረ ተወኝ፣ ኧረ እንደው
ይሄ የዛን ጊዜ እየተደበደበ እያለ ያነሱት ፎቶ ነውና እሷም ይሄንን ፎቶ እያየች በቃ ቀን ከሌሊት ስታለቅስ
ነበር ይልኝ። እናትዬ፣ ኧረ የኢትዮጵያ ሰው እኔ ብሞት
እናም ያልሄደችበት የለም።
አዲስ አበባ ሄጄም ለዛች 15,000 ለመሙላት ሂጂ ውጫሌ የሚባል ሀገር ሄደሽ ነው የምትልኪው አሉኝ። ውጫሌማ እንዴት ብላ ትሄዳለች? ሁለት ቋንቋ የተናገረ ብሎ አንድ ጎጃሜ መለሰኝ። መጥቼ ግን ያችን አዘዳሃ መንገድ ብያለሁ መንገድ ለመንገድ እየለመን ከወረታ ከድርቦ ታቦር እስከ ህብና ጀምሬ 10,000 ብር መኪናው አውቶቢሱ ቆም ብዬ ነግራቸዋለሁ። 100 ብር የሚሰጠኝ አለ፣ 50 የሚሰጠኝ አለ። ምን አንተ ሳሰማ ማለት ነው። ከሶስት ክፍለ ሀገር እጄ ነው 25,000 ብር የሞላኋት ብያለሁ። አዛዲያ የጆሮ ወርቅ ነበረኝ ሸጥኳት።
መቀሌ፣ አዲስ አበባ ምናምን ምናምን ሄደሽ ነው የመጀመሪያ
መጀመሪያ አንተ ሳሰማ 25,000 ብር አዛዲያ 7,000 ብር የጆሮ ወርቅ የነበረኝ ወርቄን ሽጬ 25,000 ብር ሞላልኝ ሰደድኳት።
25,000 ብር ሰድጄ ደግሞ ዝም ካልኩ እናትዬ ሙነሽ ዝም አልሽ፣ ወዴት ላግኝ? ወይ ቤት የለኝ የሚሸጥ ቤት አልሸጥ ምን ልሽጥሽ? እንኳን 280,000 300,000 ብር የሚሆን ብርክስ ወይ ይሄን ትርኪ ምርኪ እያየሁ ምን የሚሆን እኔ ወይ ቤት ቢኖር እንደዚህ ቤት የሰራው ቤት ትሸጣለህ፣ ቦታ ትሸጣለህ። ከየት ላምጣ እኔ ከወንድ እጅ ቆፍሮ መጥቶ ሸምተን የምንበላ እኔ ከየት ላምጣ? ሀገሬም ከሄድኩ ደግሞ ሀገሬ በዚያን ሰዓት ደግሞ በግንቦት ውስጥ ታየዋለህ። አንዱ ወንድሞቼ ነው 100 100 ብር የሰጡኝ እንጂ ሌላው የእብናት ህዝብ እኮ ዋ መቼም 50 የሚሰጣል 10 ሳንቲም እስከ ሜዞ እንደዚህ ቤተክርስቲያን ቁጭ ብለን እንደምትለምነው ሜዞም እኮ የሰጠኝ።
ከተማ ከተማ እየዞርሽ እየለመንሽ።
ከተማ እየለመንኩ ፎቶ ይዤ ጊዜ ያለው ህፃን ሆነ አባጋ 10 ሳንቲም ይጥሉልኝ እንደዚህ እንደ ቤተክርስቲያን። ኧረ ብርክ ስዋይ ተወኝ፣ ኧረ ተወኝ።
ማለት ኣብዚ ዳመድህኒ ዓለም ከይድና ዳጋብር ከይድናስ 10 ሳንቲም ልተኸበልና ሰብ ኣሎ። 10 ሳንቲም ብጣዕሚ እዩ ዝገርም። ኣነ ንባዕለይ ትግል እየ ዓብየ 16 ዓመት ሙሉእ ተቓሊሰ ኣካል ጎዲለ ዋላ ከዚ ዳም ትሰራሖ እግረይ ሓንካስ እየ ዓይኒ እውን ዕውር እየ እኒኦ ልኢልና ግን ዓቕሚ ስለ ዝሰኣናሉ ከይድና ዳጋብር ከይድና ዳማርያም ከይድና እንታይ ከም ትብሎ ብጣዕሚ ይሕዝን። 10 ቅርሺ ልህብ እኳስ የግነናን 10 ሳንቲም መይዞ ናሃውና ከርተት ኢልና ዝሮ ዝሮ መቸም ብእግዚኣብሔር ሓይሊ እግዚኣብሔር ዝበሎ እግዚኣብሔር ዝፍፅሞ ረዲእኻና ማለት እዩ እምበር ምንም ተኣምር ሓንቲ ቅንጣት የነበረትና። ኣነ እውን ትሪአኒ 16 ዓመት ሙሉእ ተቓሊሰ ስኢለ መፅየ። ስንብት ወረቐት እዛ ፃዕዳ ወረቐት እዚኣ ጥራሕ ዓድኹም ክትርድኡ ኢኹም ዓድኹም ትግበረልኩም እንተኢልና ከምዚኣ ልቲ ወረቐት እየ ሒዘ ወፂአ። እዚኣ ውጪ ምንም ዝገበረልና መንግስቲ እውን የብልናን፣ ዝረድአና ሰብ እውን የብልናን።
እንደ ደረስክልኝ ድረስልን የምንሆነ ነገር
ትገብሮ ዘለኻ ፅቡቕ ስራሕ ፅቡቕ ኣካይዳ እግዚኣብሔር ይሓግዝካ፣ ንኣኻ እውን ፅቡቕ የጋጥምካ፣ ቤተሰብካ እውን ከምኡ ጌርካ ሓግዝ። ነቲ ካሊእ ትሕግዞ ዘለኻ መድህኒ ዓለም ይርዳእ፣ መድህኒ ዓለም ይሓግዝካ ኢና ንብል እምበር ኣንሕናስ ዝወፅኡስ እቲ ቆልዓ ክወፅእ ፍፁም ተኣምር ኣነ ሕልሚ ኣይነበረን እውን።
ይርዳእ። ከጧት ማታ ተስፋ ቆርጬ
ግን ገብርኤል ኢሉ እቲ ቆልዓ ገብርኤል ድረስልይ ዝኾነ ኢሉ ብገብርኤል ደሪስካሉ ተኸፊሉሉ ዋ ከዚ ድማ ዕድሉ ክምክር ያው እንድዒ ገና ሜስና ድማ ብሩህ ተስፋ ክንሰምዕ ሓደ ግዜ ለምለም ተተጀሚሩ ይስማዕ እዩ።
ገብርኤል ድረስልይ አንተ ደርሳለህ እንጃ። ኣሜን።
ይስማዕ ነገር የለ ይስማዕ እዩ። ይቐኒየልና። ፅቡቅ ጌርካ እኒኻ ድማ ፅቡቅ ይሃብካ። ሰላም ድማ ይመልስካ።
ይርግዝወ አለህበቱ ይቅናህ፣ በምትሄድበቱ ይቅናህ። እኔ የምለው ነገር የለኝ። ይህን ሁላ ተንከራትቼ 25,000 ሰድጄ ብዬ ከወርቅ ከልመና ሶስት ክፍለ ሀገር ከጎንደር ከአዲስ አበባ ከተንቤን ጀምረህ 10,000 ብር ታወጣለህ። 10,000 ብር።
ያሰቡት እንግዲህ ምንም ያልሄዱት አደባባይ ለአደባባይ እየሄደች ወረቀት ይዛ የልጇን ፎቶ ይዛ እየለመነች 10 ሳንቲም ሜንዞ እየሰጧት በጣም።
እነዚህ ምንድን ነው የሚባል ይሄ የልጆቹ የወጣት ማህበር አለ። እዚህ ሄድኩ ደቂ ኣንስትዮ ውጂ ተዘጋ ተዘግቶ አውቁሜ ታሁና ምኑና ነው ምኑና ነው ይላሉ። እዚህ ወጣት ማህበር ሄድኩኝ። አሁን በቀደም እንትን የታመመ ነቀርሳ የታመመ 5,000 ብር ረድተን አሁንማ ብርማ መቻለን አለኝ። ራሱ የዚህ የደቅ እንትኑ የወጣት ማህበር አለ እዚህ ሂጂ ብለውኝ ሰደውኝ ይህን ወረቀት ይዤ ደግሞ በአማርኛ ተርጉሚው በትግርኛ ተርጉሚው እያሉ ከወረዳ ጀምሬ ክልል መቀለ ወይ አንዲት ብር እስከ ፌደራል እሱ ጋር እየተከተልኩ ወይ አንዲት ብር ወይ ምኒት ብርክስዋይ አዚያ ወዲያ ግን ልጁ ምን እንዳማከረው ጌታ ቀለም መቁጠርም ጥሩ ነው፣ መማርም ጥሩ ነው። አንዳንድ ጊዜ ትንሽ ትምህርት ትንሽ ቀለም ስለቆጠረ ቅንጭላቱም ትልቅ ስለሆነ እንጂ ስምንተኛ ክፍል ነው ያቋረጠው። ግን ልጁ እንዳንተ ምሁር ትልቅ ሆኖ ምኑ እንዳስመሰገኑ በእናንተ ይሄው ተነስቶ እንዲህ አርጊ እንዲህ አርጊ አይተሃል፣ አንተ ጋርም ጉርቦ ያገቡሽ ይለኝ ምንድን ነው እያልኩችልኝ የተማሩ እነዚህ እኔ እንግዳ መሰረተ ትምህርት አልተማርኩም። እንደዚያ ብዬ ነው የቀረው። እቺ ሳልሳይ ልጄ ናት። አሁን ለሱ ሁለት ጊዜ ነው ልጅ ሙቶብኛል። ከዚህ በታይ አዘዳይችን ይዤ ነው ከዚህ ምንከራተት የዕለት አዳር ማድር ጊዜ ያለው እንኳን 300,000 ብር 300,000 ብር ወጣ ይሆናል ለሱ የተሰደደው። እኔም እንኳን አሁን ሸምቼ እኮ ዳኮ ኒረኝ የባከች ከፍሌ ተርፎኝ እኮ እዳዬን ከፍሌ ብርክስዋይ እዳ ወጥተን ነው 15,000 ብር አወጥተን በ5,000 ብር ሸምተን እየበላ የምንበላ 10,000 ብር በዚህ ካልነ በዚህ ካልነ ነገድን ካልነ አገቢያው ከዋልኩኝ በቃ ዝም ብሎ የሚያግዘኝ የለ ምን የለ። ይህ ሁላ አሁን አንተ ላክልኝ ተርፎ ግን
ጸሎት አድርጊ። አሁንም እግዚአብሔር ይረዳሻል።
ብርክስዬ
እግዚአብሔር ይረዳሻል። አሁንም ካሁን በፊትም ጸሎት አድርገሽ ነው እስካሁን ልጅሽን በህይወቱ ያቆየው።
ከአዲስ አበባ ከጎንደር አዲስ አበባ ተሳፍሬ ስሄድ በባዶ እግሬ ነው የሄድኩ እብድ መስሌ። አሁንማ ልብስ እየቀየርኩ እንዲያውም ልብስ ቀይር አንዲት ልብስ 2 ወር አላወለቅኳትም። በባዶ እግሬ ነው የሄድኩ። አክስቴ ያለ የአዲስ አበባ አንድ ጎን ምን ሆነሽ ነው እንደዚህ የሆንሽ አለኝ። ልጄ እንዲህ ብሎ ታስረ ታዲያ አንቺ ልጅ ብቻ ነው ስደት የሚሄድ እንዲያው አበዛሽው። አዲስ አበባ ምሁር ሆነው ማለት ነው እነሱ። እኔ ግን አይቼው ማላውቅ ፈተና ደርሶብኝ አንተን ጥሎለት ገብርኤል ትልቅ ሆነ ትንሽ ወንድሙ አባቱ እናቱ ሆነህ ያንተ ነው ለገብርኤል።
እንግዲህም እንዳታለቅሺ አደራ፣ ከሁሉም በላይ እንዳታለቅሺ።
እኔማ ሆዴ እኮ እምቢ እያለኝ ነው እንጂ አላለቅስም። ለሁሉም ሰላምታ
ጸሎት ማድረግ ብቻ ነው።
ቢርክስዋይ አንተ ውለህ ግባ፣ ውለህ ግባ። ጊዜ ያለውማ እየው ማምዬ እንዲህ ብሎ እውነት የፊቱን ፎቶ ላሳየ ግጥዬን እንዳንተ ሸጋ እንደዚያ ቆንጆ። እዚህ ግን እየው እንደዚህ ጥብስብስብስ አድርገው ሲሰዱ እናትማ እንዴት ነው እንደምትል።
አይዞሽ አውቃለሁ። የእናት አንጀት በጣም ወላድ ማለት የወላድ አንጀት የወለደ ብቻ ነው የወለደ ብቻ ነው የሚያውቀው።
በሀገሬ ነው የምኮራ።
አይዞሽ አይዞሽ፣ ጸሎት አድርጊ።
እኔ በሀገሬ ኮርቻለሁ። ከመጣ ቅዱስ ሚካኤል ይምጣ ውለታዬን ያስመልስልኝ።
አይዞሽ አታልቅሺ።
እንትን ካለም ይሁን ሁላ
አይዞሽ። ከእንግዲህ በኋላ እምባ ምናምን ማልቀስ የለም። አይዞሽ እንዳታለቅሺ፣ በፍጹም እንዳታለቅሺ። ጸሎት አድርጊ። እንግዲህ በስደት ላይ ያሉ
እንኳን ለልጄ ለእናንተም ብርክስዋይ ጌታዬ ወልደህ
አይዞሽ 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 አይዞሽ። አሜን አሜን።
በሄድክበት ይቅና። እኔ ምን በምን ቋንቋ ብርክስዬ እኔ እንኳን አንተ ከሰው ዳር መተህ እኔን ማየት ማለት እኔ ምን እላለሁ ታዲያ? አሁን የምናገረው የለኝም። ብርክስዋይ እንደዚህ ናት ቃላቴ። ይህን ሁላ ዙሬ ከነበርኩበት ወረዳ እብናት ደቡብ ጎንደር ተወልጄ እብናት ከተማ ተወልጄ አድጌ 200 ብር የሞላ ብር አላወጣሁም።
አይዞሽ አይዞሽ።
አንድ ብር
ይህን ሁሉ ነገር እኔ ብናገርም እኔ ብጮህም እኔ ባለቅስም ይህን ሁሉ ነገር ደግሞ በስደት ያሉ በአረብ ሀገራት ላይ ያሉ ሴት እህቶቻችን ወንድሞቻችን ናቸው የረዱትና እነሱን ከሁሉም በላይ ጤና ይስጣቸው፣ ረዥም ዕድሜ ይስጣቸው፣ በሰላም ለሀገራቸውን ያብቃቸው።
አሜን።
አዎ
እነሱንም ሁሉም ስደተኛ ለሀገሩ ያብቀው።
አሜን።
ከኔ ወንድ ልጅ ሁኖ እንደዚህ ህፃን በ20 ዓመቱ እንደዚህ ተሰቃየ ብዬ ነው የማዝን ለልጄ የኔ እድል ነው ተጠግቶት ነው ብዬ እንጂ ሁሉም ስደተኛ አለ የሀገራችን ሰው ኢትዮጵያ ሆኖ ያልተሰደደ የለም። እኛ ስለማናውቀው እዚች ለሀገራችን ከኢትዮጵያ ለኢትዮጵያ ስለምንዟዟር ስደትን ስለማናውቃት ነው። ሁሉም የተሰደደው ኢትዮጵያዊ ግን ውላችሁ ግቡ፣ ውላችሁ ግቡ። ሴት አልል ወንድ አልል ሙስሊም ክርስቲያን አልል። እኔ የኢትዮጵያ ሕዝብ ውሎ ይግባ፣ ውሎ ይግባ። አንተም ጩኸህ ጉሮሮህ እስከሚነቃ እኔማ እናታ ያለው ባለቅስ ማን አውቆኝ ነው? እኔ የሰባት ባዳ ትግሬ አላለ ሙስሊም አላለ አማራ አላለ ሁሉ ሻት መጣልኝ ይደውሉልኝ። እንኳን አንተማ አቤት የመተህ ማየኸኝ እኔ ልጄ ካሁን በኋላ አይቆጨኝም። የእናት ሆድ ነው እንጂ ምንም ጸሎቴንም
ምንም አይሆንም። እንግዲህ እግዚአብሔር ይርዳው፣ እሱንም መልካም ነገር ይግጠመው።
አሜን።
ሁላችንም ደስ የሚል ዜና እንድንሰማ ፈጣሪ ይርዳን።
አሜን።
አንቺም ደስ እንዲልሽ እግዚአብሔር ደስታውን ወደ ቤታችሁ ያምጣ።
አሜን።
እንግዲህ እህት ወንድሞቼ፣ እኔም ነገ ወደ አዲስ አበባ በረራ ስላለችኝ እንዳይመሽብኝ በጊዜ ፀሐይ እየገባች ነው፣ በጊዜ ወደ መቀሌ ልመለስ ነው። ስላገኘኋችሁ በጣም ደስ ብሎኛል። መጥቼ በአይኔ ስላየኋችሁ ደስ ብሎኛል። እንግዲህ የሰው ልጅ በህይወት እስካለ ድረስ የትም አላገኘውም አይባልም፣ ይገናኛል። እሱ ደግሞ በሰላም እንዳው ስደትም ቢሆን ተሳክቶለት ከጊዜ በኋላ ሀገሩ ስገባ በሰላም ደግመን የምንገናኝ አድርገን።
አሜን።
እንደዚህ ቤተሰብ አውደ ዓመት ላይ ምናምን ሲሆን አብረን እንድንውል ፈጣሪ ይርዳን።
አሜን።
አይዞሽ፣ አንቺም በርችልን፣ እግዚአብሔር ከአንቺ ጋር ይሁን። በርቺ፣ አታልቅሺ። ከሁሉም በላይ እንዳታለቅሽ አደራ። ጸሎት ብቻ ነው ማድረግ። ስለተከታተላችሁን እንግዲህ እጅግ በጣም እናመሰግናለን። ያው ቪዲዮን ረዘም እንዳደረግነው እናውቃለን፣ ግን ያው እንደምታውቁት ሁላችንም በጣም ውስጣችን ተነክቷል። በጣም እጅግ አሳዛኝ ጉዳይ ስለነበር ማለት ነው።
እናንተም ለረዳችሁት ላደረጋችሁት መልካም ነገር እግዚአብሔር ውለታውን ይክፈላችሁ። በሰላም እንደኔ ሀገሬ በሰላም እንደገባሁት እናንተም በሰላም ለእናት ሀገራችሁ ያብቃችሁ።
አሜን።
ከእናት ከአባቶቻችሁ ጋር በሰላም ይቀላቅላችሁ።
አሜን።
የልቦናችሁን የሀሳባችሁን ያሰባችሁትን ሁሉ ያሳካላችሁ። እህት ወንድሞቼ እግዚአብሔር ይርዳችሁ። ሙስሊም እህት ወንድሞቼም አላህ ይርዳችሁ። አላህ ያሰባችሁትን ሁሉ ያሳካላችሁ።
ሁሉን ያሟላል።
ሙስሊም፣ ክርስቲያኑ፣ አማራው፣ ትግሬ፣ ኦሮሞም የረዳ ሁሉ የአቅሙን የረዳ የለገሰ ሁሉ ውለታውን ፈጣሪ ይርዳ፣ ይክፈላችሁ፣ ይመልስላችሁ። አዎ ከሁሉም በላይ ደግሞ አዎ የእናታችን ጸሎት ይደርሰናል። እኔም መጥቼ ስላገኘኋችሁ እጅግ በጣም ደስ ብሎኛል። ደህና ቆዩልኝ፣ ደህና ሰንብቱልኝ እላለሁ። አመሰግናለሁ።
ቸር ያገናኘን።
አሜን አሜን።
በሰላም ያግባህ።
አሜን አሜን።
ያሰብከው ይሟላልህ።
አሜን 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 አሜን።
ሞልተህ በሰላም ገብተህ እናትዬ ደርሻለሁ በላይ እኔም እንደ ጊዜ ያለው እንደ ልጄ እንደምናፍቀው እኔ እስከ መቼም ብርክ ስወ ውለህ ግባ።
አሜን።
እኔ ውለህ ግባ እናንዬ።
ምርቃት ይደርሰኛል።
ኧረ ውለህ ግባልኝ እናንዬ፣ ውለህ ግባልኝ፣ ውለህ ግባልኝ፣ ውለህ ግባ።
አይዞሽ፣ ምርቃትሽ ይደርሰኛል። አይዞሽ።
እኔ አምናለሁ።
ምርቃት ነው እንዲያውም እስከ ዛሬ ድረስ ብዙ ነገር ያሳካል።
ገና ይደርሳል። እኔ ተንኮል የሌለው ሰው ሚካኤል ገብርኤል ስለሚያደርሰው እኔ አምናለሁ እንደሚደርሰው። ይቅና፣ ያድርስህ በሰላም።
አሜን አሜን። አሜን አሜን።
እኔማ ምን ውልልሃለሁ፣ ምን አደርግልሃለሁ።
እናንተ ምርቃት ይድረሳችሁ። መልካም ጊዜ ይሁን።